ወይስ ሚካኤልና ገብርኤል ደግሞ ሌላ ሰይፍ እንትን ሊያመጡላት ነው? የሆነ ሜታር እማሆይ እንደዚህ አይነት አንድ መነኩሴ ናቸውና የንስሐ ልጃቸው ጋር እየሄዱ አንድ በጣም የጠሉት አንድ የጠፋባቸው አንድ ዲያቆን ነበረ ከፊታቸው የሸሸ ይገድሉኛል ብሎ እና በኋላ አገኙት መንገድ ላይ እና ሽጉጥ አውጥተው ሊገድሉት። ይሄ የንስሐ አባታቸው የንስሐ ልጃቸው እኮ ኃጢአት ሰርቻለሁ እንዲህ ብሎ የተናዘዘ ሰው ነው። እንዲህ አባ አባ እንዴ መሳሪያ ይይዛሉ እንዴ? እንዴ ሽጉጥ ይይዛሉ? እርሶ መነኩሴ አይደሉም እንዴ አላቸው። ባለ አንተ የሚካኤልና የገብርኤልን ስዕል አታይም እንዴ ሰይፍ ይዘው? ሚካኤልና ገብርኤል እኮ ሰይፍ አላቸው። ጊዮርጊስን አታየው እንዴ ምን የመሰለ ጦር ይዞ የሆነ ነገር የራስን ነገር ለማጽደቅ የሚደረግ ሩጫ በእውነት ነው ህዝብን የሚገድል ነው። እና ለህዝብ እንትን ብናደርግ ጥሩ ነው ለማለት ነው። እና ቲክቶክ ላይ ግን በጣም በእውነት ጌታ በነገር ሁሉ ይባርካችሁ። ታቦት አይደለም እስኪሉ ድረስ መዳን ደግሞ በጸጋ ይልማን ዳንኤል ይልማ ይመስለኝ ዳንኤል ማን ነበረ እንትና? አዎ ያደርጋል። እሱም እኛ በጸጋ ድነት በእምነት እንጂ በስራ አይደለም። በስራ ካልን በሕግና በነቢያት ማለታችን ነውና ክርስቶስን ምን ማለታችን ነው? እንደዚህ ያለው ነገር አለ። እነዚህ ሁሉ ቲክቶክ የፈጠረው ተጽዕኖ ነው። ቲክቶክ በፈጠረው ተጽዕኖ ምክንያት እና አገልግሎታችሁ እግዚአብሔር ይባርክላችሁ። በጣም ትልቅ ስራ እየሰራችሁ እንዳለ እንድታስቡ ነው። ስለዚህ ጻድቃንን ትዋጅ ዘንድ እየተባለ እየተዋሸ ነው። ተነግሮ አያልቅም። ጻድቃንን ትዋጅ ዘንድ እንግዲህ እስኪ ያው ሁላችሁም አላችሁ። እስኪ ለጊዜው ይብቃኝና ደግሞ ያው አላችኋል። እሺ።
ናኒ ያለህ መርጌታ ያለ ርህራሄ ነው የፈጀን በሳቅ። እኔ አልቻልኩም፣ ደከምኩ አልኩ አልጋዬ ላይ።
እንዴ የሚገርም ነው እኮ ይሄ ምስጡ ነው እንትን ያለህ አይደለ?
ምስጡም ማሳቀኝ እና ቆረጩም ደግሞ ብሎ ቢላት ቢላው ከሰማይ ከየት መጥቶ ነው ብለህ ያልከው።
እውነት ነው። እንግዲህ ሰማይ ላይ ሚካኤል የሆነ ሚዛን ይዘዋል። የብረት ሚዛን እዛ ሲዘውታል። ማን እንደሰራው ከየት ሰርቆ ወሰደው ይበሉ፣ ከዚህ ነጥቆ ወሰደው ይበሉ፣ ወይስ ደግሞ ሌላ እዛ አንጥረኛ ቤት ይኑር። የሚገርም ነገር ነው እኮ ይሄ። ሰው አያመዛዝንም እንዴ? የእህል ሚዛን አለ እንዴ ሰማይ ላይ አይልም እኮ። የእህል ሚዛን ሰውና ውሃ የሚለካበት፣ ነፍስ የምትለካበት፣ ነፍሳት 78 ነፍሳት በሙሉ በአንድ ሚዛን ላይ ተቀምጠው የሚመዘኑበት ሰማይ ላይ። ይህ እኮ በጣም ትልቅ ውርደት ነው እኮ ይሄ። እንዲህ ያለውን ነገር ማቃጠል ነው፣ ማረም አይደለም የሚገባቸው፣ ማቃጠል፣ ትውልድ ነፃ እንዲወጣ ማቃጠል። ታምረ ማርያም የሰማ ስጋ ወደሙ እንደተቀበለ ይሆንለታል የሚባለውም አያችሁ፣ እንኳን አይደለም ተአምረ ማርያም ወንጌለ ዮሐንስ ሙሉ ቢሰማ ስጋ ወደሙ እንደተቀበለ አይሆንለትም። መቀበል ያለበትን መቀበል ነው ያለበት እንጂ። ክብር ለእግዚአብሔር ይሁን። ያው እንግዲህ ታውቁታላችሁ። እነ ማን ነው ይሄ የሚባለው አሁን የመጣው ደግሞ መንፈሰ ጋኔን፣ መንፈሰ ጋኔን መጥቆራ ማህሌት የለውም። የሚገርም ኤርምዬ ማህሌት የለውምና መርጌታው ጠይቂያቸው እንዲሁ ማህሌት ለመጥቆራ
የለውም።
የለውም። በምን እንትን ይላሉ? የአንዱ ለአንዱ እየሰጡ ከአንዱ ከዘራ ብሩክ ከተክለ ሃይማኖትም የወሰዱት አለ። የለማ ለሱ ተብሎ የተደረሰ ነገር የለም።
ከዚህም ከዚህም እየቀነጨቡ ነው የሚለው። ስለዚህ ምን ማለት ነው? ቃል በቃል ለተክለ ሃይማኖት የተባለውን ለመጥቆራ ደግሞ ለመንፈሰ ጋኔን፣ የአየር ጋኔን ደግሞ ስዕሉን ምን አድርገውታል? በሴቶች በኩል ከነ ጅራቱን ወደ ላይ እንደዚህ እንትን እንዳደረገ ሴቶች በሚገቡበት ነው ያደረገች። በነገራችን ላይ ቤተ ክርስቲያኗም እንደሱ ነው የምታደርገው። የሰይጣን ስዕል በሴቶች መግቢያ ነው የሚሳለው ሁል ጊዜ። ምክንያቱ ስህተት የሚያመጡ እነሱ ናቸው።
ለምንድን ነው ሚስጥሩ
እነሱ ናቸው የኃጢአት ምንጭ ስለሆኑ ቢያንስ ልክ ወደ ቤተ ክርስቲያን ሲገቡ ሰይጣን ጥርሱን አግጦ ቀንዱን እንትን አድርጎ ፊት ለፊታቸው ይታያል። የትኛውም ቤተ ክርስቲያን ላይ ግቡ።
መሪጌታ፣ መሪጌታ።
አቤት።
Mute አድርገው፣ በእናትህ mute አድርገው።
ጥያቄ ልጠይቅህ።
ስንሰጥ ነው እኮ፣ ስንሰጥ ነው የምታወራው።
እንደዚህ ነው የምትሸነፉት። ለዚህ ናችሁ፣ ውሻዎች ናችሁ፣ ቆሻሻ ደደቦች።
የትኛውም ቤተ ክርስቲያን ላይ ሂዱ። የትኛውም ቤተ ክርስቲያን ላይ ሂዱ።
ጥያቄ ሲጠየቁ
ፊት ለፊት የሚታየው የሰይጣን ስዕል በጣም ኃይለኛ ጥርስ ነው ያለው። ታውቃላችሁ፣ ወደ አንዱ ጥርሱ ብቻ 44,000 ክንድ ነው። 22,000 ሜትር ነው የአንዱን ጥርሱ ርዝመት። እሱ ነው እዛ ተስሎ የሚታየው። ለምንድን ነው? እንዲፈሩ፣ ንስሐ እንዲገቡ፣ እንዳይውጣቸው። ይሄ ነው የሚውጣችሁ፣ ኃጢአት ብትሰሩ ወደዚህ ነው የምትሄዱ።
ሰላም መሪጌታ።
ለማሰኘት ለማስፈራራት የተደረገ ነገር ነውና የሰማነውን በእዝነ ልቦናችን ያሳድርብን። አንድ ነገር እችን ጥቅስ እዚህ ጋር ያለች፣ ላዘነ ለአዳም መድኃኒቱ ለተገደለ ለአቤልም የቤቱ መሰረት የሆንሽ እመቤቴ ሐና ሆይ ለአንቺ የምስራች ይገባል። ላዘነ ለአዳም መድኃኒቱ እንዲሁ ሐና ናት። ለምን? ማርያምን በመውለዷ ደግሞ ዘረቡዕ ቁጥር 11 ገጽ 48 ላይ የቤቱ መሰረት ለአቤልም የቤቱ መሰረት የሆንሽ እመቤቴ ሐና ሆይ ለአንቺ የምስራች ይገባል። ለአንተ ለገባኸው ግን አሁን ላለኸው ብፅዕት አንቲ ማርያም ወውድስት በአፈ ኩሉ ኪሩቤል ይሴብሑኪ ወሱራፌል ይቀድሱኪ መላእክት በበነገዶሙ ይትቀነዩ ለኪ ወለቶሙ ለነቢያት ይእቲ ማርያም። በሁሉ አፍ የምትወደስ የነቢያት ልጃቸው ማርያም አንቺ ብፅዕት ነሽ። ኪሩቤል ያመሰግኑሻል፣ ሱራፌል ይቀድሱሻል፣ መላእክት በየነገዳቸው ይገዙልሻል። መገዛት ማለት መታዘዝ ማለት ነው። መገዛት ማለት ማምለክ ማለት ነው። ምን ይሉት ይሆን? ይገዙልሻል፣ ይትቀነዩ ለኪ፣ አይ ተቀነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ። እዚህ ተቀነዩ ለማርያም ይቀኙልሻል፣ ይገዙልሻል ማለት ነው እኮ። ስንቱ ጉድ ነው እኮ ያለ። ይሄ ነው መታረም ያለበት። ይሄ ነው ሌሊቱን ሙሉ መቋሚያና ጸናጽል ተይዞ ሰዎቹ የሚባለው ነገር አያውቁም፣ ምዕመኑ አያውቅም። ብቻ ከበረውን ብድግ አድርጎ ሲመታ ብቻ እልልልልል ይላል። እንዴ እማማ ምን ሰምተው ነው ቢባሉ ያው ከበሮ ተነስቶ ከበሮ ከዛ እንትን መነሳቱ ብቻ። ሌላ ምን እድል ፈንታ አለው ህዝባችን? ይርገሙት ይመርቁት ሳያውቅ የሰማነውን በእዝነ ልቦናችን ያሳድርብን ሲባል አሜን የሚል ምንም ሳይሰማ ግን ምንም የሰማው ነገር ሳይል በግዕዝ ጀምሮ በግዕዝ ይጨርሳል። መጨረሻ ላይ ግን የሰማነውን በእዝነ ልቦናችን ያሳድርብን ይላል። ማን አልሰማንም ይበል። አሁን ራባ አልሰማንም እኮ ማን ይበላቸው? በአማርኛ ያንብቡልን እንጂ ማን ይበላቸው? ኤርሚ ታውቀው ይሆናል። በዛ አንቃ ወልዳ ሰኔ 8 ቀን የማርያም በዓል ነው። ሰኔ 8 አመ ሰሙኑ ለሰኔ በዛ አንቃ ወልዳ ማየ እንኮኩ ልሙጽ ነው የሚለው። ሰኔ 8 ቀን ልጇ አለቱን ሰንጥቆ ውሃ ያፈለቀበት ቀን ማለት ነው። ውሃ ያፈለቀበት ቀን እና አባ ያንን ሲያነቡት አነበቡና ነገ ሰኔ 8 ቀን ምዕመናን አሉ። ምዕመናን ነገ 8 ቀን የእመቤታችን በዓል ነው። እንዴ ሰኔ 8 እመቤታችን ናት እንዴ? ምን ያደረገችበት ነው አባሏቸው።
በዛ አንቃ ወልዳ ነው የሚለው መጽሐፉ እኮ ምን ማለት ነው? በአማርኛ ይተርጉምልን አባሏቸው። በዛ አንቃ ወልዳ ማለት ልጇ ያነቀችበት ቀን ማለት ነው አሉ። እንግዲህ ምን ያርጉ? አየህ ይመስላል እኮ ወልዳ ማለት ልጇ ማለት መሆኑን አወቁት። አንቃ ደግሞ አንቃ እንግዲህ ሰነጠቀ ነው። እሳቸው በአማርኛ ወስደውት ልጇን አንቃ ልጇን ያነቀችበት ቀን አሉ።
ኧረ መሪጌታ አልቻልኩም።
በስመ አብ ወልደ መንፈስ ቅዱስ ሎቱ ስብሐት። ኧረ ልጇ በመስቀል ተሰቅሎ ነው የሞተ እንጂ እሷ አላነቀችውም። እንዴ ምን ነካዎት አባሏቸው። ሰንበት ተማሪዎች ነበር የጠየቋቸውና ጭራሽ በመቋሚያ ሊመቷቸው ምን እዚህ እየተመራመራችሁ በረዛ በሉ ብለው አባረሯቸው። መሸነፍ የለም በዛ ቤት መሸነፍ አይታወቅም፣ አይታሰብም፣
ዛሬ
አይታሰብም። አንድ መነኩሴም እንደዚሁ አለማወቅ አለ እኮ። መነኮሳት እኮ ቀሚሳቸው አጥልቀው እንዲሁ ዝም ብለው ቀሚሳቸውን አስረዝመው ወዲያ ወዲህ ይላሉ እንጂ ቢጠየቁ እኮ ምንም። ለዚህ ነው እኮ ቤተ ክርስቲያኗ በፍትሐ ነገሥቱም በብዙ ዘኢየአምር ካህን ትርጓሜ መጻሕፍት ይመስል ከመ ዘዐቢይ ፈለግ ዘአልቦ ማይ ውስቴቱ። ምንድን ነው ይሄ ባህረ ሐሳብ ብለውታል። ዋናው ላይ ግን ምንድን ነው የሚለው? ዘኢየአምር ትርጓሜ መጻሕፍት የሚለውን ዘኢየአምር ባህረ ሐሳብ አለው። የባህረ ሐሳቡ መምህር ምን አለ? ዘኢየአምር ባህረ ሐሳብ የእሱ ትምህርት እንዲወደድለት። ሌሎቹ ደግሞ ምን አሉት? መምህራነ ወንጌል ደግሞ አንድምታ አስተማሪዎች ዘኢየአምር ትርጓሜ መጻሕፍት ይመስል ከመ ዘዐቢይ ፈለግ ዘአልቦ ማይ ውስቴቱ። ካህን ትርጓሜ መጻሕፍትን የማያውቅ ካህን ትልቅ ወንዝ ውሃ የሌለበት ትልቅ ወንዝን ይመስላል። ውሃ አገኝበታለሁ ብሎ ቢሄድ ባዶ ደረቅ ውሃ ነው፣ ደረቅ ወንዝ ነው። ይህንን ይመስላል ነው የሚባለው። እና ብዙዎቹ ባለመመራቸው ስላልተማሩ ብዙ ይዋረዳሉ። የአንድ መነኩሴ ተናግሬ ልጨርስ። ምን አሉ? እዛ እንግዲህ ዝክር ታውቃላችሁ፣ በገጠር ተማሪ የቅኔ ተማሪ ምናምን ውጭ ሆኖ ነው የሚጠጣው። ከውጭ ነው፣ አያስገቡትም። የተረፈ ነገር ነው የሚሰጠው። እና መነኩሴው አዝነውባቸዋል። ለተማሪዎቹ ስጧቸው እንጂ ባለማለታቸው በጣም ነው ያዘኑባቸው። እና እዛው እያሉ አባ ዛሬ ሚካኤል ምን ያደረገበት ቀን ነው አሏቸው። እና አላውቅም ማለት እንዲሁ ትንሽ እዚያ ቦታ ላይ ይከብዳል። እና ምን አሉ? እሺ መጣው ሽንቴን ሸንቼ ልምጣ ብለው ወጡ። ወጡና አንዱን ተሜ ጠርተው አንተ ና ተሜ ና፣ ዛሬ ሚካኤል ምን የሆነበት ቀን ነው አሉት። ዛሬ ሚካኤል የሞተበት ቀን ነው አላቸው። ዛሬ የሞተበት ቀን ነው። በኋላ መጣሁ ብለው ገቡና እሺ ምን ነበረ የቅድሙ ጥያቄ አሉ። እንግዲህ መልስ አግኝተው መጥተው ነው እኮ። ምን ነበረ ጥያቄው ሲሉ የሚካኤል ዛሬ ምን ያደረገበት ቀን ነው? ዛሬ ሚካኤል የሞተበት ቀን ነው አሉ። ኧረ ሚካኤል መንፈስ ነው እኮ። የሰማነውን በእዝነ ልቦናችን ያሳድርብን። የሰማችሁት ስለሆነ ነው ይህን ያልኳችሁና እግዚአብሔር ይርዳን። አበዛሁባችሁ።
አይ ዛሬማ ልትፈጀን ነው የመጣኸው መሪ። እውነት እኔ ደከምኩኝ በእውነት ከዚህ በኋላ ማውራት የምችል አይመስለኝም። ብሩክ ስለመጣ ለሱ ለቄሱ እኔ ብተኛ ይሻላል። በስመ አብ። በተለይ የመነኩሴው ዛንቃ ወልዳ ብሎ የሚለውን አንቃ ልጇን ያነቀችበት ነው ሰኔ 8 ቀን ብሎ አይ ኦርቶዶክስ
እውነት ነው። ታሳዝናለች።
ስንዱ አሏታ። ታሳዝናለች እኮ በእውነት ታሳዝናለች። የሁሉ ካህናት የሁሉ ሕዝብ ይዛ ግን በጣት የሚቆጠሩ ብቻ እንዲሁ የስም አገልጋዮች መኖራቸው ይሄ በራሱ አያሳዝንም እንዴ?
በጣም።
70ና 80 ሚሊዮን ነኝ እያለች ግን አገልጋዮችስ በጣት የሚቆጠሩ በጣም ትንንሽ፣ ደግሞም በቃላት ወለምታም ሁሉም የሚባረሩ። እንትን ላይ አንድ የዋህ ዲያቆን ነው ባህር ዳር እመቤታችን የልደታን ትምህርት እያስተማረ ነው እና ልደታ ግንቦት 1 እመቤታችን ማርያም ልጃገረድ እያለች አለ መልአኩ ገብርኤል መጥቶ ልጃገረድ እያለች በማለቱ እዛው ላይ እንዴ በድንጋይ ልጃገረድ ይላል እንዴ እና ከዛ በቃ ተባረረ ከቤተ ክርስቲያን ልጃገረድ በማለቱ። በአማርኛው ድንግል ለምን አላልክም ነው በግዕዝ። ድንግል እኮ ድንግል ግዕዝ ነው። እሱ ግን እንዲሁ ከወንድ ያልደረሰች ማለት ነው። እና ልጃገረድ እያለች መልአኩ ገብርኤል መጥቶ እንዲህ አላት ለማለት ነበረ። ተባረኩልኝ።
Thank you መሪ፣ ተባረክ። ነገ ግን ደውልልኝ፣ ጠዋት ላይ እፈልግሃለሁ። በእናንተ ጠዋት።
እሺ ኤርምዬ፣ እሺ።
እሺ፣ ተባረኩ። ዘግይታችሁ የመጣችሁ ወንድሞች።
አታንብቡ ነው እኮ። እናንተ እኮ አሁን ይሄ ነው እኮ።
አይ የተጻፈውን ያነበብነው የተጻፈውን ያነበብነው የተጻፈውን ያነበብነው። ስለዚህ
የተጻፈውማ ሰው ወይ እንደናንተ አይነት ሰው እንደኔና እንደናንተ ያለ ሰው ነው እኮ የጻፈው። ይሳሳታል ሰው።
አይደለም።
ወይ እናሳያት እንዴ እናሳያት ወይም በቪዲዮ
አይደል እንዴ?
አይደለም።
አድርገን።
አታሳዩኝ፣ አታሳዩኝ፣ አታሳዩኝ።
እንዴ የቤተ ክርስቲያን እኮ ነው፣ የቤተ ክርስቲያን ነው የእናንተ የቤተ ክርስቲያን
በእናታችሁ አታሳዩኝ። እና ይኸው በቤተ ክርስቲያን እኮ እንደዚህ ያላችሁ ጉዱፍ ተው እንጂ የራሳችሁን ጉዱፍ ወደ ኦርቶዶክስ ላይ አትለጥፉ።
አይ አይደለም፣ እንደዛ ሳይሆን ኧረ እኛ አላልንም።
المهم እኔ የምላችሁ ኧረ ተው በእናታችሁ ጴንጤዎች ማን ብሏችሁ እናንተዬ እናውቃላችኋለን እኮ።
እኛ ጉድፍ እኮ ቆይ ሳራ ሳራ ቆይ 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 ቀስ ብለሽ ቆይ ቀስ ብለሽ አሁን እዚህም እኮ
ክርክርም ጥሩ አይደለም አባቴ።
ይሄ እኮ ክርክር አይደለም፣ ክርክር አይደለም።
አግዛቸውም መርጌታም እኮ ነገሩሽ መጽሐፉ ላይ አለ።
ስም
መጽሐፉን አላምንም ስትይ መጽሐፉን እናሳይ ወይ ነው። እኛ እኮ መጽሐፉን ቤተ ክርስቲያኗን እኮ አልወቀስንም። መጽሐፉ ግን እንዲህ ይላል።
እየወቀሳችሁ ነው እንጂ እየወቀሳችሁ ነው እንጂ ፈራጃችሁን ፈጣሪያችሁን እኮ እሱን እኮ እንደሱ እኮ ላይ ነው ጣታችሁን እየጠቆማችሁ ያላችሁ።
No, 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 no ቆይ ቆይ መጽሐፉ ቆይ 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 እሱ ላይ አይደለም። እሱ ሌላ ርዕስ ነው። አሁን እሱ ሌላ ርዕስ ነው።
ተው ተው ተው፣ ኧረ በእናትህ እኔ አልሰማህም።
ስለዚህ ቅድም ምን አልሽ አንቺ? ሐዋርያትን የመረጠው ጌታ ኢየሱስ ክርስቶስ ነው አልሽ።
አዎ።
አሁን ከዛ መልካ ስዕልና መልካ ኤዶ የሚባል መጽሐፍ አለ። ሁላችንም እየተማርን ያደግነው የዜማም መጽሐፍ ነው። እንዲሁም መልካ ስዕል መልካ ኤዶም ላይ ኦርርተ ህሊና እና እነኚህ መጽሐፍ በዜማ ቅኔ ማህሌትም ላይ ኪዳንም ላይ ሁሉ የሚባሉ ናቸው።
ታዲያ እናስከዳር
እነኚህ መጽሐፍ ላይ ማርያም ናት ሐዋርያትን የጠሩ
መጻሕፍት አሉ። በአሁኑ ጊዜ ምናልባት በእጅሽ የሚኖረው የጸሎት መጽሐፍ ምን ያህል መጻሕፍት የተከማቹበት እንደሆነ እኔ አላቅም። ነገር ግን
አለ ሁሉ ነገር አለ፣ እግዚአብሔር ይመስገን ሁሉ ነገር አለ።
በጣም ጥሩ። አዎ፣ እንደነዚህ አይነት መጻሕፍት ላይ እጅሽ ላይ ያለው መጽሐፍ የህሊና ጸሎት የሚባለውን ክፍል ስታይው ከመጽሐፍ ቅዱስ ጋር የሚቃረን መሆኑን ይገባሻል። በእጅሽ ያለውን ነው ያልኩሽ።
ኧረ በእግዚአብሔር አይቃረንም፣ በእናታችሁ አይቃረንም፣ ምንም አይቃረንም ወዳጅ።
የህሊና ጸሎት ቆይ ልነግርሽ ነው ሳሪ፣ እንዲህ በእግዚአብሔር ልነግርሽ ነው።
አረ ስሙን አትጥራው በእናትህ።
ሄደሽ አንቺ እጅሽ ላይ እዩ
በእግዚአብሔር ይለኛል እንዴ? በእግዚአብሔር ስም እያዋረድከው እኮ ነው፣ ፈጣሪን እያዋረድከው ነው።
አለ የለም እናቴ?
እግዚአብሔር አይችልም እያልከኝ እኮ ነው።
የለም። ይኸውልሽ ቆይ ሳርዬ፣ ምን መሰለሽ፣ አሁን መጽሐፍ ቅዱስ ክርስቶስ ሲያስተምር ምን አለ? አፍቅሩ ጸላኢተክሙ፣ ጠላቶቻችሁን ውደዱ አለ። ጠላቶቻችሁን ምን በሉ?
ውደዱ።
ውደዱ። የሚሰድቧችሁን ደግሞ ምን አድርጉ? መርቋቸው። ስለሚያሳድዷችሁ ሰዎች ደግሞ ምን በሉ?
ተጋደሉ።
ጸልዩ። አዎ ጸልዩ። በጣም ጎበዝ ነሽ። በጣም አደንቅሻለሁ በእውነት አሜን። የህሊና ጸሎትን ይሄ ትልቁ የጸሎት መጽሐፍን አምጣልኝ እና እዛ ላይ ላስታውስሽ። ብዙ ጊዜ ታነቢዋለሽ እንዴ?
አለ ሁሉ ነገር አለኝ አባ፣ ሁሉ ነገር አለኝ።
አይ አይደለም፣ መጽሐፉን ገባኝ።
እየተበረዘ ነው። እንኳን እሱ አይደለም ጌታችን ኢየሱስ ክርስቶስ የመጽሐፍ ቅዱስ ሐዲስ ኪዳን እየተበረዘ ነው።
እሺ፣ በእጅሽ ያለው መጽሐፍ እንዴት ተበረዘ?
እየተበረዘ ነው። ሌላ ነገር
ማን በረዘው? አንቺ ጋር ያለው መጽሐፍ የገዛሽው ከየት ነው? ከቤተ ክርስቲያን አይደል?
ያልኩህ እኮ አሁን ያለው ትውልድ እየተበረዘ ነው። መጽሐፍ ቅዱሱ እየተበረዘ ነው።
አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው መጽሐፍ ቅዱስ ላይ ኢትዮጵያ ወደ ኩሽ ትዘረጋለች። ይሄ ምን አይነት ነገር ነው? መጽሐፍ ቅዱስ ላይ ይሄ ትውልድን ማሳሳት ነው።
ችግር ችግር የለም፣ እሱንም እናየዋለን። ነገር ግን እዚህኛው ላይ ማርያምን ምን ብለሽ ነው የምትጸልይ? ስትጸልይ እመቤቴ ማርያም ሆይ የሚጣላኝን ዓይኑን አሳውሪ፣ ጆሮውን አደንቁሪ፣ እግሩን ስበሪ።
ይሄ እኮ ስተረጉም ሌላ ነው። እሱ እኮ ለሸይጣን ነው፣ ለሰው እኮች አይደለም።
አይደል?
ለአጋንንት ነው እንጂ።
የሚጣላኝን ነው እኮ ያለ በክፉ ዓይን የሚያየኝን ያልሽው። ለምሳሌ
እና አጋንንት ነው። አጋንንት በየቦታው እኛ በአይናችን እግዚአብሔር ሰውሮልን ነው እንጂ አጋንንት እኮ በየፊት ለፊታችን አለ። ግን እግዚአብሔር ይመስገን መላእክቱ እንዴ
የሚጋፋ እንዴ የሚጣላኝን እያልሽው ከጠላት ጋር ነው እኮ የተያያዘ እናት።
እና ሸይጣን ነው። ሸይጣን ነው፣ ሰዎች አይደሉም አባቴ።
ሳሪ ከምድራዊ ጠላት ጋር ነው የተያያዘ። ሌላው እሺ ልንገርሽ፣ ስለዚህ መጽሐፍ አሁን ስላልሽው ስለዚህኛው መጽሐፍ ላይ ስለ እሱ ነው።
እግዚአብሔር ስለደፈነባቸው ወዳጄ።
ቆይ ይኸውልሽ ሳራ፣ አሁን ቅድም ያነበብነው ለመጸብሐዊ ማቴዎስ እንተረሰይክዮ ወንጌላ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽ የሚለው መጽሐፍ ግን የተሳሳተ መጽሐፍ ነው። ሰዎች ያሳሳቱት ነው፣ አሳስተው ያተሙት ነው እንዳይባል በቤተ ክርስቲያኒቱ ብቻ ነው የሚገኘው።
እመቤታችን ብታደርገው ምን ችግር አለ? ስልጣኑን ቢሰጣትስ መድኃኒታችን ልጇ ስልጣኑን ቢሰጣትስ ምን ችግር አለ? ንገረኝ።
ዛሬም እየተነበበ ያለ ዛሬም ይኸውልሽ፣ ቆይኝ።
አንተ ሰው ነህና ቆይ አዳምጠኝ። አንተ ሰው ነህ፣ ለልጅ ስልጣን ብትሰጥ ምን ችግር አለ እንዴ? እኛ ሰፊ አድርገን እናስብ እንጂ ወዳጄ፣ ሰፊ አድርገን እናስብ።
ቆይ እስኪ። እሺ እና
በሃይማኖት ክርክር ደግሞ በጣም ያስጠላ ነው።
ይኸውልሽ፣ እውነት ነው።
ስህተትን ስህተት ማለት ጥሩ ነው።
ቆይ።
ስህተትን ስህተት ማለት ጥሩ ነው። ይሄ ትውልድም እየተራረምን ለሌላውም እንዳይሳሳት ጥሩ ነው።
አዎ። ነገር ግን አዎ፣ እንዲያውም አንድ መጽሐፍ ካለሽ የእንትን ላይ የዚህ
የጸሎት መዝገበ
መጽሐፍ የኢትዮጵያ ኦርቶዶክስ ነበረ።
አለክ አለክ።
አለሁኝ። እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማስታወሻ ያዥልኝ። ቤተ ክርስቲያኗ ብቻ የምታሳትመው ነው የምታዘጋጀው መጽሐፍ ነው። አሁን ምነግርሽ መርሃ ጽድቅ ባህለ ሃይማኖት የትም ቦታ ላይ አታገኘው። የምታገኘው ትንሣኤ ዘጉባኤ ማተሚያ ቤት ወይም ደግሞ ጠቅላይ ቤተ ክህነት ውስጥ ወይም 4 ኪሎ ወደ ጠቅላይ ቤተ ክህነት ኃይለ ቃል ያላቸው መጻሕፍት ቤተ ክርስቲያናችን አትቀበልም። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተቀብላለች አንልም። ከአሁን ቀደምም አልተቀበለችም፣ ወደፊትም አትቀበልም እንላለን። ገጽ ስንት ነው እያነበብኩት ያለ? ገጽ በላቸውም። ለምሳሌ ይላል አንዳንድ ገድሎችና ድርሳኖች ተአምራት እግዚአብሔርን ክደው ጻድቃንን ቅዱሳንን ወይም እመቤታችንን የተማጸኑትን ሰዎች አማልደው አስማሯቸው ሲሉ ቢገኙም ተቀባይ የላቸውም ይላል።
ስማ፣ ኧረ አይልም በእናትህ እንዴት ያ ነው?
ይኸው እያነበብኩት ያለው የቤተ ክርስቲያን መጽሐፍ ዝም ብለሽ አለፍ ስትይ አዲስ አበባ አይደለ ያለሽው እናት?
እኔ አዲስ አበባ አይደለሁም።
ውጭ ነው ያለሽው?
አዎ።
መርጌታ፣ እሱ አሁን ላለመቀበል እንትን እያለች ስለሆነ ወደ ትልቁ አርጓትን አንተን ወደ ትልቁ እናርግህና ቪዲዮ አብራላት።
አይደለም።
ከዛ በኋላ አትክድም፣ ፊት ለፊት እናሳያታለን።
ላሳይሽ።
ብሩኬ መርጌታን በትልቁ አድርገው።
ያሳየኸኛል ስለው የለውም አባቴ።
ለምን ትዘጊያለሽ አይምሮሽን እንዴ?
አሜን።
እያሳየንሽ አይደል እንዴ? ከዛ መጽሐፋችሁ እኮ ነው።
ችግር የለውም አሳየኝ፣ እቀበላለሁ።
ይኸው ቪዲዮ መርጌታ ክፈት።
አልሞትም።
እሺ ሳርዬ ይቅርታ የኔ እህት።
ኧረ ምንም ችግር የለ አባቴ፣ እኔ ይቅርታ ለምን ይቅርታ ይሉኛል።
በጣም ትልቅ ትህትና አለሽ።
ካሜራውን
እግዚአብሔር ይመስገን።
ወደ ፊት እንዳታረገው።
ስለ እምነቴ እታገላለሁ።
ወደ ሌላ
ሰውም እንዳላሳስት እኔም እንዳልሳሳት እጠነቀቃለሁ። በአጋጣሚ
ችግር የለውም እህታችን ሳራ፣ እዚህ እያንዳንዱን በመረጃ ነው የምናሳየው።
አዎ አሁን እዚህ ጋር ይታይሻል እናት።
አዎ ይታይ መጽሐፍ።
መርሃ ጽድቅ ባህለ ሃይማኖት። ከዛስ?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ጉባኤ ማህተም ቤተ ታተመ። ሶስተኛው።
እሺ፣ እዚህ ጋም እሱ ራሱ ነው አይደል?
አዎ።
አዎ መልካም። እሰይ የኔ እህት እግዚአብሔር ይስጥልኝ እንደዚህ አይነት ትዕግስት። እዚህ ጋስ ማን ናቸው?
ብፁዕ አቡነ ማቴዎስ ብፁዕ ወቅዱስ አቡነ ማቴዎስ ቀዳማዊ ፓትርያርክ
ርዕሰ ሊቃነ
ሊቃነ ጳጳሳት ዘኢትዮጵያ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እናከብራቸዋለን።
ርዕሰ ሊቃነ ጳጳሳት ዘመንበረ
አዎ እሺ።
በጣም በጣም ጥሩ። ከዛ አሁን ያነበብኩልሽ ክፍል ላይ ገጽ 172 ላይ የሚታይሽ ከሆነ የገጽ ስንት ይላል? 172 መጽሐፉ ምን ይላል? መርሃ ጽድቅ ባህለ ሃይማኖት። ከዛ እዚህ ጋር ዝቅ ብዬ ላንብብልሽ እዚህ አካባቢ እስኪ እንደዚህ ያርግልኝ። ስለዚህም ከመጽሐፍ ቅዱስ እሺ፣ አሁን ይታያል።
አዎ፣ ስለዚህ ከመጽሐፍ ወደ ቅዱስ የወጣ ኃይል ቃል ያላቸው መጽሐፍ ታሪክ ኢትዮጵያ ወደዚያ ግን ኢትዮጵያ ቤተክርስቲያን ተቀብላለች። እሺ
አንልም።
ለአሁኑ
ቀደም ከአሁን ቀደም አልተቀበለችም፣ ወደፊትም አትቀበልም እንላለን ይላል አይደል?
እሺ።
ከዛ
ከወንጌል ቃል የተለየ አስተያየት
ስርዋጽ
ስርጽዋ ያለው ያልተስማማውን ንባብና ልብ ወለድ ኃይል ቃል አስፈሪውን የተገኘውን መጽሐፍት ቢኖርም እንኳን በበር በኩል ያልገቡ እንደ አንዳንድ ጉልሆችን እስቲ
የሰነቀሯቸው
የሰነቀሯቸው ነው ብለን እንሰርዛቸዋለን። እሺ እንሰርዛ እንጂ አሜን ብለን አንቀበላቸውም። ለምሳሌ አንዳንድ ገድላትና ድርሳናት ምንድን ነው? ወደዚህ ትንሽ እግዚአብሔር የካደውን ጻድቅ ቅዱሳን
እግዚአብሔርን ክደው እሺ
እግዚአብሔርን ክደው ጻድቅን ቅዱሳንን ወይም እመቤታችንን የተማጸኑ አይደል ሰዎች አማልደው አማልደው አስማራቸው ምን ማለት ነው?
አስማሯቸው ሲሉ
አስማሯቸው አስማሯቸው ማለት ምን ማለት ነው?
አማልደው ምሕረት አስገኙላቸው ሲሉ ቢገኙም ምን ይላል?
ተቀባይ የላቸውም ነው።
አዎ ተቀባይ የላቸውም። አሁን ያነበብኩልሽ ነው እንግዲህ ይሄ ገጽ 172 ላይ ያለውን ክፍል ነው ያነበብኩልሽ። ምናልባት ከዚህ በፊት ሰምተሽ ከሆነ አቡነ አብርሃም መግለጫ ሲሰጡ እንደገና የጥቅምት ሲኖዶስ ላይ በዋለው የሲኖዶስ ጉባኤ 62 የሚሆኑ መጻሕፍትን እንዲታረሙ የቤተ ክርስቲያን መጽሐፍ
ሰምቻለሁ። አዎ እሺ፣
አዎ ሰምተሽዋል አይደል? እንዲታረሙ ትእዛዝ ሰጥተናል፣ ለሊቃውንት ጉባኤ መርተናቸዋል ብለዋል። ከነዚህ ከተላኩ መጻሕፍት አንዱ ገድለ ተክለ ሃይማኖት፣ ተአምረ ማርያም፣ እነዚህ ሁሉ ናቸው እና ተአምረ ማርያምን የሚያሳትም ማንም የለም። አሁን የያዝኩት መጽሐፍ የሚገርምሽ 402 ተአምር የያዘ መጽሐፍ ነው የያዝኩት። ተአምረ ማርያም ነው እኮ። ስንት ገጽ አለው መሰለሽ? 2057 ገጽ ያለው መጽሐፍ ነው። 2057 ገጽ ያለው መጽሐፍ ነው። ነገስታት የተባሉ እነ አፄ አደም ሰገድ ኢያሱ፣ እነ አፄ ኃይለ ሥላሴ፣ እነ አፄ ፋሲል ምን ብዬ ልንገርሽ፣ እነዚያን ሁሉ በረከታቸውና ረድኤታቸው ይደርብን የሚል ልክ የአቡነ ተክለ ሃይማኖት በረከትና ረድኤት ይደርብን ይባል የለ እንደዚሁ የሌሎችም
ተክለ ሃይማኖት ጌታ የመረጣቸው እነሱ እኛ ሳንፈጠር እንኳን እንትን ገድላቸው ስለ ጌታችን የተጋደሉት ተክልዬ፣ ጻድቁ አባ ተክልዬ ስለ ጌታችን ትላንትና ነው በቀደም ሰብቼዋለሁ። ኤርሚ ሲሳለቅ ነበረ። ችግር የለውም። እኛ አንተ እኮ
ስለዚህ ምን ልልሽ ሳራ፣ ምን ልልሽ ፈልጌ ነው፣ እኛ ሳንሆን የምናወራው የምንናገረው ቤተ ክርስቲያኗ ራሷ የመነጋገሪያ አጀንዳ አድርገዋለች። አሁን በተለይ የአሁኑ ሲኖዶስ ደግሞ መጨረሻ ላይ ለጠቅላይ ለዚህ ለእንትኑ የሚጻፉ በጸሎት መጽሐፍት ላይ ሁሉ የሚደረጉ ነገሮች አሉ ተብሏል። ገና ነው፣ አላለቀም። ያንን እንትን ሲል ደግሞ ማሳየት የምችልበት እድል ሊኖረን ይችላል እና ቤተ ክርስቲያን ያመነችበት ነገር ነው። መጽሐፍቶቻችን ችግር አለባቸው። ስለዚህ እናርማቸዋለን። መታረም አለባቸው። ምን የሚሉትን እንደዚህ አይነት ነገር ለምሳሌ ቅድም እንደነገርኩሽ ተፈሥሒ ማርያም ሰርጎ አሮን ሌዋዊ፣ ተፈሥሒ ማርያም ወለተ ዳዊት ሰንቃዊ፣ ሙካፈ ስለቱ ለኢዮብ አመ በቁስሉ ይደዊ። አየሽ፣ የሌዋዊ የአሮን ጌጥ ማርያም ደስ ይበልሽ፣ የዘማሪ የዳዊት ልጅ ማርያም ደስ ይበልሽ። ኢዮብ በቁስል በታመመ ጊዜ ልመናውን ሰምተሽ የፈወስሽው አንቺ ነሽና ይላል። አየሽው?
እነሱ ምን ችግር አለበት? ምን ችግር አለበት?
ኢዮብ እኮ የዛሬ 5000 ዓመት የነበረ ሰው ነው እኮ።
ሰው ተሳስቶም አንዳንድ ይጻፋል፣ አንዳንዱ ደግሞ
አዎ እንደሱ በይ። ልክ ነሽ ሳራ። ተሳስቶ ጽፈዋል አይደል? ስህተት ነው አይደል?
ውይ አንድ እመቤታችን በቃ በመውደዱ የተነሳ አንዳንድ ይጽፋል፣ አንዳንድ ደግሞ ሆዳደሮች አሉ።
አዎ ልክ ነሽ። ከመውደዳቸው የተነሳ ዝም ብለው የሚናገሩ ሁሉ አሉ አይደል? ሰምተሻል አይደል ሳርዬ?
እየሰማው ነው።
አዎ እንደገና ኢዮብ የነበረበት በኢዮብና በእመቤታችን መካከል ያለው የዘመናት ክፍተት እጅግ በጣም ብዙ ነው። ይነስ ቢባል እንኳ 2500 ዓመት ያህል ክፍተት አለ። ምን ማለት ነው? እመቤታችን አልነበረችም፣ አልተወለደችም። የዛን ጊዜ አልነበረችም፣ አልተወለደችም።
ዮናስ ምንድን ነው የምትለው? ኧረ እግዚአብሔር ይመስገን እኔ ሰላም ነው።
አሁን አዎ ባልተወለደችበት ጊዜ እንዲህ ሰራች ይባላል እንዴ? ይባላል ወይ? ሳትወለድ ቅድስት የሆነችው የጌታችን የኢየሱስ ክርስቶስ እናት የተባለችው ከተወለደችና ከወለደችው ጌታንም ከወለደች በኋላ አይደለም እንዴ?
ጌታ ከበረ። በቃ የሰው እንዴት ነው አንተ እናትህን እንዴት ነው የምትለው? እንዴ?
በጣም እናከብራታለን።
ኧረ በስመ አብ፣ ክርክር እኮ አያስፈልገውም።
እኔ እያልኩሽ ያለው አሁን አንቺ ሳትወለጂ ለአያቶችሽ
ክርክር አያስፈልገውም። በቃ ይሄን ነገር ደግሞ ለኦርቶዶክስ ትተውላቸው፣ ለእኛ ኦርቶዶክስ ተውልን፣ ለእናንተ አይደለም። እናንተ ከዳናችሁ በጌታችሁ ክርስቶስ ካመናችሁ እመኑ፣ ተውን ነው እኮ፣ ሌላ ጥያቄ አይደለም። የሚያርሙ ካለ የኛ እንትኖች ያርሙ ጳጳሶቹ እንጂ ይሄ እኮ ክርክር እና መዘላለፍ መሳሳቅ አይደለም።
እሱ አይደለም። እኛ ደግሞ እኛ አዎ ልክ ነሽ እኮ። እኛ ደግሞ
እኛ ምንም ብትሉን አንሰማችሁም። በቃ አለቀ። እልሞህ ሌላ ነገር አይደለም።
ይኸው እኛ ደግሞ እያልን ያለን ለማርያም የሚገባትን ክብር ክብር እንስጣት፣ የእግዚአብሔርን ለእግዚአብሔር እንበል፣ የሚካኤልን ለማርያም አንስጥ።
አንቺ እና ታዲያ እኛ 24 ሰዓት ቆይ ይቅርታ፣ 24 ሰዓት ኦርቶዶክስ ኢየሱስን ነው የምታመልከው። 24 ሰዓት ደግሞ ቅዱሳንን እና እንትን እናለን። ግን ለምን ጌታ ስለመረጣቸው
የኢየሱስን ደግሞ ለማርያም ተሰጣ። ለማርያም እኮ ተሰጠ።
አልተሰጠም። አትሳሳቱ።
እንዴ?
እንደዚህ እያላችሁ ነው። አልተሰጠም። እኛ እናውቃለን።
ማቴዎስን ሐዋርያ ያደረገው ማን ነው ብለሽኛል ቅድም።
ሰው በቃ የራሱ ጻፋ። እኔ አሁን እነመቤታችን እንትን ብዬ ልጽፍ፣ ግን የጌታችንን ክብር ልሰጣት አልችልም። ገባ?
አግዝዬ አውራልኝ።
ጌታችንን ከፍ አድርጌ እመቤታችን ዝቅ አድርጌ ከሰዎች ደግሞ ከፍ አድርጌ አንተ አመልካታለሁ።
ቆይ መጽሐፉን አሳየንሽ አይደለ? እናቱ መጽሐፉን አሳየንሽ አይደለ?
አሳየኝ እኮ አባች አሳይ።
በቃ ስለዚህ ቆይ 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 ቆይ፣ መጽሐፍ ምንድን ነው?
መጽሐፍ ይዛችሁ የሆነ ትከራከራላችሁ።
የእምነት እኮ መለኪያ ነው። እምነታችንን የምናደርግበት ነው። አሁን ስድብም ሌላ ሌላ ነገር እኮ አይደለም።
ኧረ እኔ አልተሳደብኩም።
እኛ ችግር ካለብን ቆይ ቀስ ብለሽ ቀስ ብለሽ መንፈሳዊ ነገር አይደለም
እኔ ልሳደብም አልችልም፣ አልወድምም።
አውራለሽ።
የምናወራው፣ ፖለቲካ እኮ አይደለም የምናወራው። ቀስ ሰከን ቀስ አሁንም እያወራውን አይደለ?
ያው እሱማ ነው እኮ እሱማ ነው።
ቀስ ሰከን ማለት ነው። እኛ ሰው ወደ እውነት እንዲመጣ ነው። ጌታ ኢየሱስ ክርስቶስ ብቻውን የሚገባውን ክብር ለእርሱ እንድንሰጥ እግዚአብሔር ያከበራቸው ሰዎች አሉ። እመቤታችን ቅድስት ድንግል ማርያምን በእግዚአብሔር ፊት የተከበረች ቆይ እስካሁን አወራሽ እኮ፣ እኛ የሁሉ ሰው 500 ምናምን ሰው
አልገባችሁም። አዎ ምንድን ነው አላወራውም፣ እንደውም አላወራውም አባቴ።
ቆይ እኔ ላውራሽ ትንሽ እስኪ። ይሄን ሁሉ የተናገርነው